ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. عليكم السلام ورحمة الله وبركاته. عليكم السلام ورحمة الله وبركاته. باب ما يلبس المحرم من الثياب. الحديث التاسع بعد المئتين. عن عبد الله بن عمر رضي الله عنهما أن رجلا قال: يا رسول الله، ما يلبس المحرم من الثياب؟ قال رسول الله صلى الله عليه وعلى آله وسلم: لا يلبس القمص ولا العمائم ولا السراويلات ولا البرانس ولا الخفاف إلا أحد لا يجد نعلين فليلبس الخفين وليقطعهما أسفل من الكعبين ولا يلبس من الثياب شيئا مسه زعفران أو ورس. وللبخاري: ولا تنتقب المرأة المحرمة ولا تلبس القفازين. باب ما يلبس المحرم من الثياب. باب ይህ አርእስት ነው ይላል። ما يلبس የሚለብስ የሆነውን ነገር በተመለከተ፣ ما ነገር يلبس የሚለብስ የሆነውን ነገር በተመለከተ፣ المحرم ኢሕራም አድራጊ የሆነ አካል፣ ሐጅን ነይቶ ኢሕራም አድርጎ የወጣ የሆነ አካል፣ من الثياب ከልብስ ወይም ከልብስ ልብሶች ወይም ደግሞ ከልብስ ወይም ከአልባሳት ሊለብሰው የተፈቀዱ የሆኑ አልባሳቶችን በተመለከተ የሚያትት የሚዳሰስ የሆነ አጀንዳ ነው። الحديث التاسع بعد المئتين ከ200 በኋላ ዘጠነኛው ሐዲስ። عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما ተይዞ የተዘገበ የሆነ ዘገባ ነው። أن رجلا የሆነ ሰው قال አለ፣ يا رسول الله የአላህ መልእክተኛ ሆይ ብሎ አለ። ከመልእክተኛው صلى الله عليه وعلى آله وسلم ባልደረቦች ውስጥ የሆነ ሰው ما يلبس المحرم ብሎ አላቸው መልእክተኛው صلى الله عليه وعلى آله وسلم። ما يلبس ምንድን ነው የሚለብሰው? ما ምንድናት እዚህ ቦታ ላይ استفهامية ናት ማለት ነው አይደለም? ما يلبس ምንድን ነው የሚለብሰው? المحرم أي ሙሕሪም የሆነ አካልና ሐጅን ኢሕራም ያደረገ የሆነ አካል من الثياب ከልብስ ምንድን ነው የሚለብሰው ብሎ ጠየቃቸው። قال رسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وعلى آله وسلم አሉ፣ لا يلبس القمص ቀሚስን አይለብስም፣ بمعنى ጀለብያ ሊለብስ አይፈቀድለትም አይቻልም አሉ። لا يلبس القمص ቀሚስ ማለት ነው አይለብስም፣ ولا العمائم ጥምጣምም አይለብስም አያደርግም፣ ولا السراويلات እንዲሁም ደግሞ ሱሪዎችንም አይጠቀምም አይለብስም፣ ولا البرانس እንዲሁም ደግሞ ከቲሸርት ጋር አብሮ የተያያዘ የሆነ ኮፍያ ያለው የሆነ ልብስም ሊለብስ አይፈቀድለትም። برانيس የሚለው جمع برنس፣ برنس ብሎ ማለት ራሱ ከቲሸርቱ ጋር ወይም ሸሚዝ ጋርም ሊሆን ይችላል የተያያዘ የሆነ ኮፍያ ያለው የሆነ ልብስ ሊለብስ አይፈቀድለትም አሉ። ولا البرانيس ولا الخفاف እንዲሁም ደግሞ خفاف የተሰኘው بمعنى خف የሚለው ምንድን ነው? ሙፍረዱ ነው። جمع خفاف ማለት ነው። خفاف أي ቦት ጫማ ወይም ሽፍን ጫማ ቁርጭምጭሚትን የሚሸፍን ማለት ነው። ሽፍን ጫማ መልበስ አይፈቀድለትም አሉ። إلا أحد የሆነ አካልና አንድ አካል ሲቀር አሉ። لا يجد ያላገኘ የሆነ አካል ሲቀር፣ نعلين ሁለት ነጠላና slipper ጫማዎችን ያላገኘ የሆነ አካል ሲቀር፣ فليلبس الخفين ሁለት ሽፍን ጫማዎችን ይልበስ ብለዋል። የዛኔ ግን ባይሆን وليقطعهما ሁለቱንም ደግሞ ይቁረጣቸው አሉ። أسفل من الكعبين أسفل ታች ማለት ነው። من الكعبين ከሁለቶቹ ቁርጭምጭሚቶቹ ታች በሚሆኑበት ስፍራ ይቁረጣቸው ብለዋል። ولا يلبس አይልበስም ደግሞ من الثياب ከልብስ شيئا የሆነን ነገር ማለት ነው። ከልብስ ማይልበስ مسه የነካው የሆነ زعفران የተሰኘ የሆነው አዝዕርት ማለት የነካው زعفران የሚባለው አዝዕርት ማለት ልብስ صبغ የሚደረግበትና የሚነከርበት የሆነ አዝዕርት ነው። የአዝዕርት አይነት ነው። ልብስ صبغ ይደረግበታል፣ color አለው፣ ይነከርበታል ማለት ነው። ልብስ ሊን የሚባል አታውቁም? ድሮ ላይ ይነከር ነበር በሱ በተለይ ጅንስ ልብስ ማለት ነው። ሊን ይባላል።
የሚነከርበት ጂንስ ልብስ ይነከርበታል። የድሮ ማለት ነው color ኡን ይዞ ይወጣል ማለት ነው። ግልጽ ይመስለኛል ኢንሻአላህ። ዛዕፈራን የሚባለው የአዘርት አይነት ሆኖ ሳለ ልብስ ይነከርበታል። ልብሱ ተነክሮ የተነከረበት የሆነው ዛዕፈራንን color ይዞ ይወጣል ማለት ነው። ግልጽ ነው ኢንሻአላህ። ያም የነካውን አይልበስ አሉ። أو ورس ወይም ደግሞ ወርስ፣ ይሄ ደግሞ ቢጫ color ነው ያለው። ወርስ የሚባለው ቢጫ color ማለት ነው ያለው የሆነ እሱም የነብትና የአዝዕርት አይነት ነው። እሱንም የነካው ሽታም ደግሞ አለው። له رائحة طيبة መልካም የሆነ መዓዛና ሽታ ያለው የሆነ ማለት ነው የአዝዕርት አይነት ነው። እሱም የነካው የሆነ ልብስ መልበስ አይችልም ሙሕሪም ሆኖ ሳለ፣ ሐጅ ነይቶ ሳለ ኢሕራም አድርጎ ከወጣ በኋላ እሱን ማለት ምን ማድረግ አይፈቀድም፣ መጠቀም አይፈቀድም ነው። طيب وللبخاري ኢማም አልቡኻሪ በዘገበው በሆነ ዘገባ ውስጥ ደግሞ እሱ ብቸኛ በሆነበት በሆነ ዘገባ ولا تنتقب المرأة ሴትየዋ ኒቃብ አትለብስም። ሴት ልጅ የተከለከለችው ምንድነው? ኒቃብ መልበስ ተከልክላለች እሷ። ولا تنتقب المرأة ሴት ልጅ ኒቃብ መልበስ አይፈቀድላትም። بمعنى ፊቷን ማለት ነው አትሸፍንም ማለት አይደለም። ኒቃብ አትለብስም የተባለችው እንጂ ፊቷን አትሸፍን ማለት አይደለም። አጃኒቦች ከመጡ ፊቷን ልትሸፍን ትችላለች። አኢሻ رضي الله عنها እንደፈጸመችው አይደለም እንዴ? ይህም ሰሂህ ቡኻሪ ላይ የጸደቀ የሆነ ዘገባ ነው። كانت إحدانا تسدل ثيابها أو خمارها ትላለች፣ أو كما قالت ያው ሐጅ ላይ ወጥተው ሳሉ አንደኛችን ከኛ ውስጥ ትላለች። بمعنى ሰው ናት። ማን ነው ጉፍቷን ወደ ታች ዝቅ ታደርግ ነበር። አጃኒብ የሆኑ ወንዶች በሚያልፉበት ጊዜ ማለት ነው እንዳይዋት ታደርግ ነበር። አይሸፈንም ከናካቴው ማለት አይደለም። ነገር ግን ኒቃብ አትለብስም ነው። ነፊ የተደረገው እዚህ ቦታ ላይ ምንድነው? ኒቃብ ነው። ولا تنتقب المرأة ሴት ልጅ ኒቃብ አትለብስም። طيب المرأة المحرمة ሙሕሪማ የሆነች ሴት ናት። ታዲያ ኢሕራም ላይ ያለች ሐጅ ስነ ስርዓት ላይ ማለት ነው ያለችና ሐጅ ልትፈጽም ኢሕራም ያደረገች የነየተች የሆነች ሴት ማለት ነው። ولا تلبس القفازين እንዲሁም ደግሞ ሁለት ጓንቶችን አትለብስም። القفازين ብሎ ማለት ሁለት የእጅ ጓንቶችን መልበስ አይፈቀድላትም፣ አትችልም። ጥሩ እንግዲህ ከዚህ ሐዲስ የምንረዳው የምንገነዘበው የሆነ ፊቅህና ግንዛቤ ይኖራል። ከዚያም ውስጥ ጠያቂው አካል የጠየቀው ምንድነው የሚለብሰው ብሎ ነው የጠየቀው። ሙሕሪም የሆነ አካል ምንድነው የሚለብሰው ብሎ ጠየቀ። የሚለበሱት የሆኑት አልባሳቶች እጅግ በጣም በርካታዎች ስለሆኑ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልዘረዘሩም። እነዚህም መልበስ አለበት፣ እነ አገሌ እነ አበሌ የተሰኙትን ልብሶች መልበስ አለበት፣ ከጫማም እነ አገሌን እነ አበሌን መልበስ አለበት አይደለም ያሉት፣ የማይለበሱትን ነው የተናገሩት። ለምን ከተባለ ለመዘርዘር ያዳግታል። የሚለበሰውን ይወሳ ወይም ደግሞ ያውሱ ካልን ማለት ነው። ለመዘርዘር ያዳግታል አያዳግትም? ያዳግታል። እጅግ በጣም በርካታ ነው የሚለበሰው። የማይለበሰው አናሳ ነው ከሚለበሰው። ስለዚህ የማይለበሰውን ከገለጹ የሚለበሰውን ገለጹ ማለት ነው አይደለም እንዴ? ከዛ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተጠየቁት ሌላ ነበር፣ የመለሱት ሌላ ነው። ግን ሌላ ቢመልሱም የጠየቀውን ጥያቄ ማለት ነው ምላሽ አካታች በሆነ ሁኔታ ነው የመለሱለት፣ በል ዚያዳና ተጨማሪም ባለው በሆነ ሁኔታ ማለት ነው አይደለም እንዴ? መሰለን እገሌ ይለበሳል፣ አበሌ ይለበሳል ኢላ አኺሪሂ ዝርዝር ውስጥ ከተገባ ነገሩ ይንዛዛል። ሰውየውም ላይይዘው ይችላል የሚለበሰውን በሙሉ ማለት ነው። ብዙ ስለሆነ በርካታ ስለሆነ። ነገር ግን የማይለበሱት እነ አገሌ እነ አበሌ ውስኖች ስለሆኑ ብለው ከዘረዘሩ ሌላውሳ ይለበሳል፣ የተቀረው ይለበሳል የሚለውን ማዕናና ትርጉም ያስጨብጣል። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጥያቄን ተጠይቀው የሚመልሱት የሆነው ምላሽ ሻሚል ጃሚዕ የሆነ ምላሽ ነው። ጠቅላይ የሆነ አጠር መጠን ያለ የሆነ ንግግር ነው የሚያስተላልፉት። የሚያስተላልፈው መልእክት ደግሞ እጅግ በጣም ማለት ነው ረጅም የሆነ መልእክት ያስተላለፈ የሆነ ንግግር ይጠቀሙ ነበር። طيب በመቀጠልም ቀሚስ መልበስ እንደማይቻል ለወንድ ማለት ነው። ወንድ ነው የሚመለከተው። ጀለብያ ሲጀመር ማን ነው የሚለብሰው? ወንድ ነው አይደል? ሴት ልጅ ለብሳለሁ ብላ ከተነሳች ተሸቦ ቢሪጃል ሆነ፣ ወንዶችን መመሳሰል ሊሆነ የዛኔ መልዑና ትሆናለች፣ የተረገመች ነው የምትሆነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊማ ተበተ ዐን ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ያስተውታል። የጸደቀ የሆነ ዘገባ ነው። ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም? ለዐነ አላሁ አልሙተሸቢሂነ ማን ነው አልሙተሸቢሂነ ሚነ ሪጃል ቢኒሳ ወልሙተሸቢሃት ሚነ ኒሳእ ቢሪጃል ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ወንድ ሆኖ ከሴት ጋር የሚመሳሰል ሴቶች ላይ ብቻ ልዩ የሆነን ማለት ነው ነገር ወንድ ፈጽማለሁኝ ብሎ ቢነሳ ከእነሱ ጋር ተመሳስሏል። መልዑን ነው፣ የተረገመ የሆነ አካል ነው የሚሆነው። ሴትም ብትሆን ደግሞ በወንዶች ላይ ብቻ ልዩ የሆነን ነገር ወንዶች የሚጠቀሙት የሆነውን ነገር እጠቀማለሁኝ ብላ ከተነሳች እሷም መልዑና ትሆናለች፣ የተረገመች የሆነች አካል ነው የምትሆነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ቀሚስ መልበስ ያልተፈቀደው ለወንድም ለሴቱም ጭምር ነው አይደል? ለወንዱ ሲጀመር አስለን መጀመሪያ ይፈቀድ ነበር። በኋላ ላይ ግን ሐጅ ስነ ስርዓት ላይ ካለ ግን ተከለከለ አይደል? ለሴቱ أولا وآخرا سواء كان في الحج أو غيره የተከለከለ ነው አይደለም እንዴ? ሐጅ ላይም ሆነ ከሐጅ ውጭ ለሴቱ ክልክል ነው። የወንድ መዝያ ብቻ ስለሆነ ማለት ነው፣ ወይም ደግሞ ወንድ ልዩ የሚሆንበት የሆነ ጉዳይ ነውና ማለት ነው። ስለዚህ ለወንድ ልጅ ለሴቱም ጭምር ብንለውም ያስኬዳል፣ ግን መጀመሪያም ተከልክሏል እሱ። ለወንድ ልጅ ኢሕራም ካደረገ በኋላ ለሐጅ ቀሚስ መልበስ አይፈቀድለትም። ሲጀመር የተሰፋ የሆነ ልብስ መልበስ አይፈቀድለትም። ነዶ የሆነ ልብስና ብትን የሆነ ልብስ ነው የሚለብሰው እንጂ የተሰፋ ልብስ ሊለብስ ወንድ ልጅ አይፈቀድለትም። ሴት ልጅ ግን የተሰፋ ልብስ ማለት ነው መልበሷ ክልክል ነው ማለት አይደለም። ሴቶችን አያጠቃልልም። ወንዶችን ብቻ በተመለከተ ነው። ሴቶች የተሰፋ ልብስ ይለብሳሉ። ሴቶች የተከለከሉት ምንድን ነው? ኒቃብ ከስር ማለት ነው። ሰሂህ ቡኻሪ ላይ የጸደቀው የሆነ ዘገባ እንዳብራራልን። በመቀጠል ቁፋዛን ሁለቶቹ ማለት ነው ጓንቶች፣ የእጅ ጓንቶች ክልክል ነው። ወንዶች ጋር አይጋሩም። በዚህኛው ግልጽ ይመስለኛል ኢንሻአላህ። لا يلبس القمص ولا العمائم እንዲሁም ደግሞ አማኢም ጥምጣም ማለት ነው። ጥምጣም አይለብስም፣ ክልክል ነው፣ አይቻልም ኢህራም አድርጎ ሳለ ማለት ነው። ولا السراويلات ሱሪም አይለብስም፣ ሱሪ አይለብስም። ግልጽ ይመስለኛል። የሚለብሰው ምንድነው ማለት ነው? ብትን የሆነ ልብስ ብቻ፣ የተሰፋ ልብስ ባጭሩ አይለበስም፣ ወንድ ልጅ አይለብስም። የሚለብሰው ምንድነው? ብትን የሆነ ሽርጥ ያሸርጣል። ከዚያ በኋላ ደግሞ ማለት ነው ከላይ ጋቢ ነገር ማለት ነው ያጣፋል። የሚለበሰው ሐጅ ስነ ስርዓት ላይ ማለት ነው የሚፈጽሙት ፎጣ ነገር ከላይ ማለት ነው ያጣፋል። ይሄው ነው። ولا العمائم ولا السراويلات ያው ሱሪም አይለበስም። ሱሪ አይለበስም ሲባል ምን ላይ ነው እዚህ ቦታ ላይ የመጣው? ሐጅ ላይ ነው አይደል? ከሐጅ ውጭ ሳይለበሳል ማለት ላይ ይጠቁማል አይጠቁምም? ይጠቁማል። ሱሪ تشبه بالكفار ነው የሚሉ አካላቶች አሉ አይደል? تشبه بالكفار ነው፣ ሱሪ የለበሰን ሰላምታ አትቅራበት ይልሃል። ይሄ የመጨረሻ ሞኝነት ነው ሐቂቃ። ይሄው ولا السراويلات። ስለዚህ ስርዋል የሚባለው ታዋቂ ነው عند العرب አረቦች ዘንድ ታዋቂ የሆነ بل عند النبي صلى الله عليه وسلم أنه كان معروفا የሚታወቅ ነበር መልእክተኛው صلى الله عليه وعلى آله وسلم ዘንድ። ልብ በሉ፣ ባይታወቅ ኑሮ የማይታወቅን ነገር ሐጅ ስነ ስርዓት ላይ አይለበስም የሚባል ነበር እንዴ? ድሮ እኮ የተለመደ የሆነ ነገር ቢሆን ነው አይደል? ከሐጅ ውጭ የተለመደ የሆነ ነገር ስለሆነ ነው ሱሪ መልበስ። ሐጅ ላይ ግን አይቻልም አይፈቀድም ብለው ከለከሉ። ስለዚህ ከሐጅ ውጭሳ ይቻላል ሱሪ ከሆነ ማለት ነው። ከናካቴው ሱሪ አይለበስም تشبه بالكفار ነው ብሎ ማለት መልእክተኛው صلى الله عليه وعلى وسلم ሐጅ ላይ አይለበስም ብለው ከሐጅ ውጭ ይለበሳል የሚልን መልእክት ማለት ነው የሚያስተላልፍ የሆነን ንግግር ተናግረው ሳሉ እሳቸው ማለት ነው تشبه بالكفار ሰዎች እንዲያደርጉ አነሳስተዋል ማለት ነው። አይደለም እንዴ? እንደዛ ነው። ስለዚህ ሽርዋል ሱሪ معهود ነው ይለበሳል። ሌላም ዘገባ አለ። ሐዲስ አቢ ኡማማ رضي الله عنه في مسند أحمد وغيره ኢማም አሕመድ ሙስነድ ላይ እንደዘገበው በመቀጠልም ሌሎችም አካላት ይዘግበውታል ዘገባውን። حتى الإمام الشوكاني رحمه الله ነይሉል አውጣር ላይ አውስቶታል። ሸርህ ሙንተቃ አልአኽባር እዛ ላይም አውስቶታል። إن أهل الكتاب يتسرولون ولا يأتزرون የሚለው ዘገባ ማለት ነው። في مسند أحمد የጸደቀ የሆነ ዘገባ ነው። إن أهل الكتاب يتسرولون ولا يأتزرون የመጽሐፍት ባልተቤቶች ሱሪን ይለብሳሉ፣ ነገር ግን ማለት ነው ሽርጥ አይለብሱም። መልእክተኛው صلى الله عليه وسلم ምን አሉ የዛኔ? تسرولوا واعتزروا፣ ሱሪን አልፎ አልፎ ልበሱ፣ አልፎ አልፎ ደግሞ ሽርጥ ልበሱ። እነሱ አዘውትረው ሱሪን ስለሚለብሱ፣ ስለዚህ እናንተ ደግሞ አልፎ አልፎ ሱሪ አልፎ አልፎ ሽርጥ ስትለብሱ እነሱን ተቃረናችኋቸው። ይሄ ሱሪ እንደሚለበስ ተናገሩ። تسرولوا واعتزروا። ከፊሎቹ ዑለሞች ግን እዛው ነይሉል አውጣር ላይ ማለት ነው አልኢማም አሸውካኒ رحمه الله አውስቶታል። ከፊሎቹ ግን ምናል ዋዋ መዕያ ናት፣ بمعنى ሱሪ ከውስጥ ለብሳ ከላይ ሽርጥ ደረቡበት ማለት ነው ብለው አሉ። ያ ደግሞ ከሆነ እዛው ሐዲሱ ላይ ተኸፈፉ ወንተዒሉ የሚል አለና ደግሞ ማለት ነው። ተኸፈፉ ወንተዒሉ ማለት አልፎ አልፎ ደግሞ ጫማ ሽፍን ጫማ ልበሱ፣ አልፎ አልፎ ደግሞ ምን ልበሱ? Slipper ጫማ ልበሱ። ለምን አህሉል ኪታቦች ሁሌም ሽፍን ጫማ ነው የሚለብሱት ዘወትር። ስለዚህ እናንተ ደግሞ ምን አድርጉ አሉ?
አልፎ አልፎ ነጠላ ጫማ ወይም slipper ጫማ፣ አልፎ አልፎ ደግሞ ሽፍን ጫማ ለበሱ ተቃራኗቸው። አይ ዋዋ መዕያ ናት ከተባለ አብሮ ይለበስ ነው ከተባለ ሽፍን ጫማ ከ slipper ጫማ ጋር መልበስ ማለት مستحيل የሆነ ነገር ነው። ማንም አድርጎት አላሳየንም። ሊያደርገው የሚችል አንድም አካል የለም። መጀመሪያ ሽፍን ጫማ ከተለበሰ በኋላ ተኸፈፉ ወንተዒሉ ነው የሚለውና መዕያ ናት ከተባለ መጀመሪያ ኹፍ ነው የሚለበሰው አይደለም እንዴ? ከዚያ በኋላ ደግሞ slipper ጫማ ሊደረብበት ማለት ነው። መዕያ ናት ባሉት በሆኑት አካላቶች ጉዞ ከሄድን ማለት ነው። ትክክል አይሆንም። على الصحيح ምን ሊሆን ነው ማለት ነው? ዋዋ መዕያ አይደለችም። ኺላፍ አለበት ማለት ነው። بمعنى አይደለም ኺላፍ አለበት። ይሁንና ግን አይ ዋዋ መዕያ ናት ብሎ ድርቅ ያለ አካል ከመጣሳ አቋሙ አይመለከተንም፣ አቋሙ ነው መጓዝ ይችላል። ሐራም ነው ሱሪ ብቻውን መልበስ ቢል አቋሙ ነው ያስኬደዋል ያሉ አካላቶች ስላሉ ማለት ነው ከዑለሞች። ነገር ግን ሱሪ የለበሰን የሆነን አካል አኮርፋለሁ፣ ልብ በሉ መስአላ ፊቅህያ ነው አይደለም እንዴ? አኮርፋለሁ ብሎ ቢነሳ ሀጅር አድርጋለሁ ብሎ ቢነሳ እንደዚህ አይነቱ ተግባሩ ቢድዓ ነው ሲጀመር። መስአላ ኺላፍያ ላይ ፊቅህያ ላይና ፍሩዕያ ላይ አንድም አካል ማለት ምን አልመሰረተም፣ ኩርፊያ ወላ እነበራ አልመሰረተምና ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ይሄን ያለው ተጨባጭ ዝም ብለው ያላግባብ ማለት ነው የሚዋልሉ የሚዋዥቁ የሆኑ እንደው እንደመጣላቸው በዘፈቀደ የሚያወሩ የሆኑ ሰዎች አሉ አይደለም። ሱሪ በቃ ተሸቡህ ቢልኩፋር ነው አይለበስም፣ ልቅ አይደረግም። ጥብቅብቅ ያለው ሱሪ ከሆነ ስቲኪን የሚባለው ከኩፋር ሴቶች ጋር የሚያመሳስል ከሆነ ያ ተሸቡህ ምን አለ بنساء الكافرات አይደለም እንዴ? ከሃዲያን ከሆኑ ሴቶች ጋር መመሳሰል ስላለ ያ ሐራም ነው፣ አይቻልም። የተከለከለው ሱሪ ለመሆኑ ሳይሆን ለመጥበቡ ሲባል لأنه حجم العورة ብልትን አጉልቶ አውጥቷልና ማለት ነው። ከሴቶቹ ጋር ከኩፋር ሴቶች ጋር አመሳስሏልና ማለት ነው። ግልጽ ነው ኢንሻአላህ። من تشبه بقوم فهو منهم ብለው መልእክተኛው صلى الله عليه وعلى وسلم كما في سنن أبي داود ስለተናገሩ ማለት ነው። ጥሩ ያው መስአላ استطرادية ቢሆንም እንኳን ፋኢዳ አለው አይደል? ተያያዥነት አለው በጥቅሉ። በዚህ ነው የምትይዘው። ዞሮ ዞሮ ሱሪ ሐራም ነው አይቻልም ብሎ ካለ ይኸው ወለ ሰራዊላት ብለው ሐጅ ላይ ከልክለው ከሐጅ ውጭ ይለበሳል ማለትን ያስይዛል በመፍሁም ብለህ ትይዘዋለህ ማለት ነው። ولا البرانس በራኒስ የሚባለው ተነጋግረናል። ማለት ከቲሸርት ጋር ተያያዥነት ማለት ያለው የሆነ ኮፍያ ነው፣ እሱን መልበስ አይቻልም። ولا الخفاف إلى آخره እነዚህን እንገነዘባለን በጥቅሉ። ይህን ያለው ተጨባጭ። طيب
ከለበሰ ባጢል ይሆናል ማለት ነው።
ባጢል አይሆንም፣ ደም ይጠግነዋል። ባጢል አይሆንም፣ ደም ይጠግነዋል። ሀዲይ ማለት ነው ያስፈልገዋል። ግልጽ ይመስለኛል። ከለበሰ ሀዲይ ያስፈልገዋል። አይ ያርዳል ማለት ሰደቃ ያርዳል እንጂ ማለት ነው። ሐጁ ባጢል አይሆንም። ለምን ከተባለ ሩክን አይደለም። أركان الحج ማለት ነው ስንት ናቸው? አራት ናቸው። أركان الحج አራት ናቸው። አንድ وقوف بعرفة፣ ሁለተኛው السعي፣ ሶስተኛው ደግሞ طواف الإفاضة ተብሎ የተሰኘው ማለት ነው። አራተኛው طيب وقوف بعرفة السعي ማነው السعيና እንዲሁም ደግሞ ረሚያ አይደለም። አራት ናቸው በጥቅሉ። አንደኛውን ዘንግቼዋለሁኝ። አራት ናቸው። ከነዚያ ከአራቶቹ ውስጥ አንዱ ማለት ነው ከጎደለ ሐጁ ምንድን ነው የሚሆነው? ባጢል ይሆናል። مثلا لا حج لمن لم يقف بعرفة፣ አረፋ ላይ ማለት ነው ያልቆመ የሆነ አካል ሐጅ የለውም። አራት ናቸው። ዞሮ ዞሮ ሩክኖቹ አራት ናቸው። ሌላው ግን በምን ሊጠገን ነው? በደም ይጠገናል ማለት ነው። ዋጅብ የሆነን ነገር ሐጅ ላይ ሰውየው ካልፈጸመ የዛኔ በደም ይጠገናል ማለት ነው። ሩክን የሆነ ነገር ግን ካልፈጸመሳ ለሚቀጥለው ከእንደገና ማለት ነው ሐጅ ያደርጋል እንጂ ሐጁ ባጢል ነው የሚሆነው። ጊዜው ግን ካላለፈ ወዲያው መፈጸም ይችላል። ምሳሌ አሁን ስምንተኛው ቀን አለ አይደል? ሐጅ ስነ ስርዓት የሚጀመረው ስምንተኛው ቀን من ذي الحجة ስምንተኛው ቀን ላይ ነው የሚጀመረው። مثلا ማለት ነው وقوف بعرفة ስንተኛው ቀን? ዘጠነኛው ቀን አይደል? وقوف بعرفة እንግዲህ ከዘጠነኛው ቀን ማለት ነው ጀምሮ بمعنى ከንጋቱ ጀምሮ እስከ መጨረሻው ድረስ ማለት ነው ቀኑ እስካለ ድረስ وقوف بعرفة አለ ማለት ነው። مثلا ጧት ላይ ሰውየው وقوف بعرفة አላደረገም እንበል፣ جهلا منه ሊሆንም ይችላል። እንዲሁም ደግሞ በኋላ አደርጋለሁ እዚህ ሐማለሁን إلى آخره ብሎ ሊሆን ይችላል። ነገር ግን ማለት ጊዜው አልወጣም። ምሽት አካባቢ ላይ ወይም ደግሞ ዘጠነኛው ቀን ማለት ነው ሊወጣ አካባቢ ላይ ደረሰበት። የዛኔ ቢያደርግ ማለት ነው ሐጁ ምን ሊሆን ሶሒህ ሊሆን ነው።
ጊዜው ካለፈሳ ዘጠነኛው ቀን ተጠናቀቀ አለቀ። የዛን ሐጁ ባጢል ነው። ለሚቀጥለው ከእንደገና ያደርጋል። ግልጽ ይመስለኛል። ጊዜው አልፏልና ማለት ነው። 10ኛው ቀን ላይ ውቁፍ ቢዓረፋ አደርጋለሁ ቢል አይሆንም። ሙአቀት ነው፣ በጊዜ የተገደበ ነው። ዘጠነኛው ቀን ላይ ብቻ ነው ውቁፍ ቢዓረፋ አረፋ በተሰኘ በሆነ ቦታ ላይ የሚቆመው። ግልጽ ነው ኢንሻአላህ። طيب يا ولا تنتقب المرأة المحرمة ولا تلبس القفازين ያው ሐራም ነው። አብዱላህ አልበሳም ተይሲሩል ዓላም ላይ ወስዶታል። ያው ሴት ልጅ ሁለት ጓንቶችን መልበስ አይፈቀድላትም፣ ኒቃብን መልበስ አይፈቀድላትም። ሐራም ነው፣ አይቻልም። ካደረገችው ግን እንደተነጋገር ነው ምን ይጠግነዋል? ሀዲይ ማለት ነው ይጠግነዋል። ልክ ሶላት ላይ ስጁዱ ሳህው ይጠግነዋል ይባላል። ሩክን ከሆነ ስጁዱ ሳህው ይጠግነዋል እንዴ? አይጠግነውም። መሰለን ሩኩዕን ቢተው ሰውየው ማለት ነው በኋላ ስጁዱ ሳህው አደርጋለሁ ቢል ረክዓ ያመጣል። አንድ ረክዓ ሊያመጣ ግድ ነው ሶላት ላይ ማለት ነው። ልብ በሉ ሩክን ስለሆነ ሐጅ ላይም ሩክንን ከጣሰ ሰውየው ከእንደገና ያ ጊዜ ስላለው ማለት ነው ከእንደገና ለሚቀጥለው ዓመት ነው ምንም የሚያደርገው ሐጅ የሚያደርገው። الحديث العاشر بعد المئتين كهولت متو بهلا أسرني حديث عن عبد الله بن عباس رضي الله عنهما كعبد الله بن عباس رضي الله عنهما يتزجب هنا زجبانه قال لا سمعت النبي صلى الله عليه وعلى آله وسلم ملكتنيون صلى الله عليه وعلى آله وسلم سمهن على يخطب خطبة ሲያደርጉ بعرفات عرفة በተሰኘ በሆነው ስፍራ ላይና ቦታ ላይ ኹጥባ ሲያደርጉ ሰሙሃቸው። ዓረፋ ቦታ ነው፣ የቦታ ስም ነው። ቀኑም ዓረፋ የተባለው ሰዎች በዚያ ዕለት ውስጥ እዚያ ቦታ ላይ ስለሚቆሙ ነው እንጂ አረፋ የሚለው ቀንም አይደለም። የተፈለገበት ቦታ ነው። አረፋ የሚባል ስፍራና ቦታ አለ። እዛ ላይ ዘጠነኛው ቀን ላይ ይቆማል። እዛ ላይ ያልቆመ አካል ሐጅ የለውም እንደተነጋገር ነው። طيب بعرفات من لم يجد نعلين አሉ ኹጥባ እያደረጉ من لم يجد ያላገኘ የሆነ አካል አሉ نعلين ሁለት ሽፍን ጫማዎችን فليلبس አሉ ማነው ሁለት ነጠላ ወይም slipper ጫማዎችን ያላገኘ የሆነ አካል فليلبس ይልበስ አሉ። خفين ሁለት ሽፍን ጫማዎችን ይልበስ አላገኘምና ضرورة ውስጥ ስለገባ አጣብቂኝ ስለገባ ወኢላ የሚለበሰው ምንድነው? ነጠላ ወይም ደግሞ slipper ጫማ ነው። ካልተገኘስ አጣብቂኝ እስከገባ ግን ሽፍን ጫማ ይለብሳል። እንደተነጋገርነው ግን ምን ያደርገዋል? ይቆርጠዋል። ቅድም ላይ ማለት ነው ያለፈው የሆነ ዘገባ ተፍሲር አድርጎታል። فليلبس خفين ومن لم يجد ያላገኘ የሆነ አካል إزارا ሽርጥን ያላገኘ የሆነ አካል فليلبس ይልበስ سراويل ሱሪን ይልበስ አለ። سراويل የሚለው ሙፍረድ ነው በነገራችን ላይ ስትመለከተው ግን ሲጋው የምንድን ነው? የጀምዕ ሲጋና ቃል ነው። سراويل ሲባል ብዛት ላይ ጠቋሚ ይመስላል አይደለ? ብዛት ላይ ጠቋሚው سراويلات ብለህ ጀምዑ ተክሲር ማን ነው المؤنث ነው የምታደርገው። አብዱላህ አልበሳም አውስቶታል ይሄንንም ተይሲሩል ዓለም ላይ سراويلات ብለህ ነው ምን የምታደርገው ብዛት ላይ እንዲጠቁም የምታደርገው እንጂ سراويل እና سروال ከትርጉም አንፃር ምንድን ነው አንድ ነው። ሲጋቸው ተለያየ እንጂ ማለት ነው። ቃሉ ተለያየ እንጂ سراويل ማልክ سروال ማልክ ሌጣ ላይ ጠቋሚ ነው። ሱሪ የሚለውን ትርጉም ብቻ ነው የሚሰጠን፣ ሱሪዎች የሚለውን ትርጉም አይሰጠንም። طيب فليلبس سراويل يعني للمحرم يعني የፈለገው በዚህ እኮ አለ للمحرم አይ አብዱላህ ብን አባስ ነው የሚለው يعني የሚለውን ያለው አብዱላህ ብን አባስ ነው። للمحرم ለሙሕሪምና ሐጅ ስነ ስርዓት ሊፈጽም ንያ ማለት ነው ያለው የሆነ አካልና የነየተ ያሰበ የሆነ አካል ማለት ነው። ኢህራም ላደረገ ለሆነ አካል ነው። طيب ወኢላ ከኢህራም ውጭሳ የፈለገውን መልበስ ይችላል ማለት ነው እኮ አይደለም እንዴ? للمحرم ብሎ ከገደበው ከዛ ውጭሳ የፈለገውን መልበስ ይችላል ነው። ሸሪዓችን ሐራም ያደረገው የሆነ ልብስ ካልሆነ በስተቀር በሌላ አቅጣጫ ማለት ነው። የፈለገውን ሲባል ደግሞ እንደው ዝም ብሎ ያገኘውን ይለብሳል ማለት አይደለም። ከሌላ አቅጣጫ አንፃር ሸሪዓችን ሐራም ነው እስካላለ ድረስ ትለብሳለህ ማለት ነው። ባቡ ተልቢያ ተልቢያን በተመለከተ ተልቢያ ብሎ ማለት ለበይክ የሚለውን የሚገልጽ የሆነ ቃል ነው። ለበይከ አላሁመ ለበይክ ይባላል አይደለም እንዴ? ያንን ለመግለጽ ነው ተልቢያ ይባላል ባጭሩ። አቤት ብያለሁ ማለት ነው ማዕናው። ተልቢያ ለበይክ የሚለው ቃል ስንመለከተው ሲጋውን ጥንድ ላይ ጠቋሚ ይመስላል አይደል? ጥንድ ላይ ጠቋሚ ነው በነገራችን ላይ ለበይክ የሚለው ማለት ነው። አይ ቁልቱ ለበይከ ማለት ነው እኮ ሁለት ጊዜ አቤት ብያለሁኝ። ለባ ብሎ ማለት ምን ማለት ነው? አቤት አለ ማለት ነው እኮ አይደለም እንዴ? ለባ ለበ ብሎ ማለት ምን ማለት ነው? ማን ነው ለባ የሚለው አቤት ብያለሁ ማለት ነው አይደል? ለበይከ ካለ ደግሞ ሁለት ጊዜ አቤት ብያለሁኝ ማለት ነው። የተፈለገው እዚህ ቦታ ላይ ግን ሁለት ጊዜ የሚለው ቁጥር አይደለም።
በል ለተክሲርና ብዛት ላይ ለመጠቆም ነው የመጣው። ብዙ ጊዜ ማለት ነው፣ በተደጋጋሚ አቤት ብያለሁ ማለት ነው የተፈለገው እንጂ ጥንድ አይደለም የተፈለገበትም። طيب ተልቢያ ብሎ ማለት بمعنى لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለው ነው። ይሄ ተልቢያ ይባላል። باب التلبية ተልቢያን በተመለከተ የሚናገር የሆነ አጀንዳና ርዕስ ነው አለ። الحديث 11 بعد المئتين ከ200 በኋላ 11ኛው ሐዲስ عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር በድጋሚ የተዘገበ የሆነ ዘገባ ነው። ቅድም ያሳለፍነው ዘገባ የዓብዱላህ ብን ዑመር ነው። የሁለተኛው ዓብዱላህ ብን አባስ ቢሆንም እንኳን أن تلبية رسول الله صلى الله عليه وعلى آله وسلم የመልእክተኛው صلى الله عليه وعلى آله وسلم ተልቢያ لبيك اللهم لبيك ማለታቸው ማለት ነው። እሱም لبيك اللهم لبيك የሚለው ነው። አላሁ በተደጋጋሚ አቤት ብያለሁኝ። لبيك የሚለው በተደጋጋሚ አቤት ብያለሁ። اللهم አላህ ሆይ لبيك አሁንም በተደጋጋሚ አቤት ብያለሁኝ። لا شريك لك ለአንተም ፈጽሞ አጋር የለህም። لبيك በድጋሚ አቤት ብያለሁ አሁንም በተደጋጋሚ። إن الحمد ማለት የውዳሴ አይነት የምስጋና አይነት በሙሉ ለአንተ የተገባህ ነው። والنعمة እንዲሁም ደግሞ ጸጋዎች በሙሉ ማለት ነው። بمعنى ለአንተ የተገባህ ነው፣ በአንተ ቁጥጥር ስር ነው ያሉት ማለት ነው። لك እያለ ነውና ማለት ነው። والنعمة لك እንዲሁም ደግሞ የጸጋ አይነት በሙሉ በአንተ ቁጥጥር ስር ነው ያለው። والنعمة አሊፍና ላም ማለት አይደል? ምንድን ናት አሊፍና ላም? استغراقية ናት አይደለም? استغراقية አጠቃላይ የጸጋ አይነት በሙሉ ማለት ነው ጠቅልላ ይዛለች። ስለዚህ إن الحمد والنعمة لك ላንተ ነው፣ አይ በአንተ ቁጥጥር ስር ነው ያለው ማለት የውዳሴን ባልተቤት ነህ አንተ፣ የምስጋናን ባልተቤት ነህ። በመቀጠልም ደግሞ የጸጋ አይነት በሙሉ በአንተ ቁጥጥር ስር ነው ያለው። طيب والنعمة لك والملك እንዲሁም ደግሞ ማለት ነው والملك እንዲሁም ደግሞ ንግስናም በአንተ ቁጥጥር ስር ነው ያለው። لا شريك لك ለአንተም ፈጽሞ አጋር የለህም። በድጋሚ ይህንን አሉ። ይህን ነበር የሚሉት መልእክተኛው صلى الله عليه وسلم ኢሕራም ካደረጉ በኋላ ምን ይሉ ነበር? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ይሉ ነበር መልእክተኛው صلى الله عليه وعلى آله وسلم። ስለዚህ ሐጅ ስነ ስርዓት ላይ ያለ የሆነ አካል ይህንን ይላል ማለት ነው። እነዚህ አሁን የተወሱትን ቃላቶች ይላል የመልእክተኛው صلى الله عليه وسلم ተልቢያ ነው። قال አለ ማን ያለው? وكان عبد الله بن عمر يزيد فيها طيب وكان يا قال የሚለው አለ የሚለው ከዘጋቢዎች ውስጥ አንዱ ራዊና ዘጋቢ ነው። قال አለ القائل هو نافع مولى عبد الله بن عمر ናፊዕ ነው። ከዓብዱላህ ብን ዑመር የዘገበው እሱ ነውና ማለት ነው። مولى عبد الله بن عمر ናፊዕ ነው። طيب وكان عبد الله بن عمر ዓብዱላህ ብን ዑመር ማለት ነው ነበር ይላል። يزيد ይጨምር ነበር فيها በእሷ ውስጥ ይጨምር ነበር። لبيك لبيك وسعديك ይል ነበር ዓብዱላህ ብን ዑመር። لبيك لبيك بمعنى በተደጋጋሚ አቤት ብያለሁኝ፣ وسعديك እንዲሁም ላንተም ታዛዥ ነኝ ብሎም ይል ነበር። سعديك ብሎ ማለት ታዛዥ ነኝ ላንተ ማለት ነው። وسعديك والخير بيديك والخير የኸይር የመልካም ነገር አይነት በሙሉ በአንተ ሁለት እጆች ላይ ነው ያለው። طيب والرغباء إليك والعمل والرغباء እንዲሁም ደግሞ ክጃሎት በሙሉ إليك ወደ አንተ ነው። አይ ፍጡራኖች በሙሉ የሚከጅሉት ወደ አንተ ነው ማለት ነው። ከአንተ ውጭ ያለ የሆነን አካል አይከጅሉም ነው። ይሄ እውነታውን በተመለከተ ነው። ተጨባጩን ግን ስንመለከት ከአላህ ውጭ ማለት ነው ፍጡራኖች ይከጅላሉ አይደል? እውነታው ግን ሊከጅሉ የሚገባው ከማን ነበር? ከአላህ Subhanahu Wa Ta'ala ብቻና ብቻ ነበር። ነገር ግን ከአላህ ውጭ ካሉ ከሆኑ ፍጡራኖች ማለት ነው ፍጡር ሆነው ሳሉ የሚከጅሉ የሆኑ አካላቶች አሉ። በሌላውን ነገር ትተው ልጅ የሚከጅል የሆነ አካል አለ ከሰው ልጅ። ነስአሉላህ አልዓፍወ ወልዓፊያ። ልጅ ካልሰጣችሁኝ ብሎ ማለት ነው የሚል የሆነ አካል አለ። ሰጪው አላህ ነው ሳለ። ወለዐመሉ እንዲሁም ደግሞ ተግባርም ወደ አንተ ነው። አይ ቢማዕና ተግባር ወደ አንተ ነው የሚመለሰው የሚመጣው። ያው እንደሚታወቀው የባሪያዎች ተግባር ወዴት ነው የሚሄደው? ወደ አላህ Subhanahu Wa Ta'ala ነው። ኢለይሂ የስዐዱ አልከሊሙ الطيب ወልዐመሉ الصالح يرفعه ማለት ነው። ወደ አላህ Subhanahu Wa Ta'ala ይወጣል፣ ወደ አላህ Subhanahu Wa Ta'ala ይሄዳል። አብዱላህ ብን ዑመር ረዲየላሁ ዐንሁ ይህንን ይጨምር ነበር። የመልእክተኛው ሰለላሁ ዐለይሂ ወዐላ ሰለም ተልቢያ ግን እዚህ ጋር ያጠረ ነው። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ والنعمة لك والملك لا شريك لك የሚለው ላይ ያጠረ ነበር። አብዱላህ ብን ዑመር رضي الله عنه ማለት موقوفا عليه ይህንኛውን ጨምሯል። ከሱ ንግግር የምንረዳው ማለት መልእክተኛው صلى الله عليه وعلى وسلم የተናገሩት የሆነው ንግግር ማለት በዚያው ላይ የተገደበ እንዳልሆነ ማለት ነው። ምሳሌ ዒድ ላይ የሚባሉ ተክቢራዎች አሉ አይደል? በቃላት የተገደበ ነው እንዴ? የፈለከውን ማለት ትችላለህ። ولتكبروا الله على ما هداكم ولعلكم تشكرون ብሎ አላህ እንደተናገረው የፈለከውን መጠቀም ትችላለህ። ተፈልግ اللهم ማን ነው الله أكبر الله أكبر الله أكبر ሶስት ጊዜ መጥቷል። ይህም ከሰሃቦች ማለት ነው። ከመልእክተኛው صلى الله عليه وسلم አቅጣጫ የመጣ አንድም ማለት ነው ቃል የለም በዚህ አጀንዳ ዙሪያ ማለት ነው። ነገር ግን ከሰለፎች ከሰሃቦች አቅጣጫ ነው የመነጨው። እንዲሁም ደግሞ ማለት ነው ሌሎቹም الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ሌላም ሌላም ማለት ያሉ አሉ። ኢማም ማሊክ رحمه الله መጨረሻ ላይ ማለት ነው እነዚህን ሲያቆችና ቃላቶች ካወሳ በኋላ ማለት የዒድ ተክቢራ ለፍዙ محدود አይደለም ይላል። የተገደበና የተደካ አይደለም። የፈለከውን ማለት ትችላለህ፣ ብቻ አላህ ይወደስ በምትለው በሆነው ንግግር ማለት ነው። ግልጽ ይመስለኛል። እዚህ ጋርም محدود አይደለም የተገደበ አይደለምና ከአብዱላህ ብን ዑመር ከራሱ አቅጣጫም ደግሞ የጨመረው ነገር አለ موقوفا عليه ማለት ነው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.